ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮ ታይምስ ተመልካቾች የሰዓቱን ዜና ይዤ ቀርቤያለሁ። በማስቀደምም አርዕስተ ዜናዎችን ልንገራችሁ። የወላይታ ሕዝብ ክልል የመሆን ጥያቄ ይመለስ በሚል ሰላማዊ ሰልፍ ተካሄደ። ቦይንግ የ737 ማክስ ሶፍትዌርን አሻሽያለሁ አለ። ዶናልድ ትራምፕ ወጣትና የተማሩ ስደተኞችን የበለጠ እንደሚቀበሉም አስታወቁም። ፌስቡክ አፍሪካ ላይ የተቃጡ ገጾችን ዘጋሁ አለ። የጤና ባለሙያዎች ሰልፍና ስብሰባ በአንዳንድ ከተሞች አካሂደዋል። በባህር ዳር ከተማ በተከሰተ የእሳት አደጋ ጉዳት መድረሱን ፖሊስ አስታወቀ። አሁን ዘግይቶ በደረሰን ዜና ደግሞ ጅማ አካባቢ አንድ አውሮፕላን ተከስክሷል ተብሏል። ስለዚህም ዝርዝር ይኖረናል። ውድ ታዳሚዎቻችን ይህ ዜና ኢትዮ ታይምስ ነው። መረጃዎች ሲወጡ በፍጥነት እንዲደርሳችሁ subscribe ያድርጉ፣ እንዲሁም የደወል ምልክቷን ይጫኑ። አሁን ወደ ዝርዝሩ አልፋለሁ። የወላይታ ሕዝብ ክልል የመሆን ጥያቄ ይመለስ በሚል ሰላማዊ ሰልፍ ተካሄደ። የወላይታ ሕዝብ ክልል የመሆን ጥያቄ ይመለስ በሚል ሰላማዊ ሰልፍ መደረጉም ታውቋል። ሰላማዊ ሰልፉ በወላይታ ሶዶ ከተማ የተካሄደ ሲሆን የወላይታ ዞን ራሱን በክልል የማስተዳደር መብቱ ይከበር ዘንድ የጠየቁበት ነበርም። ሰልፈኞቹ በተጨማሪም ያልተመለሱ የልማትና የመልካም አስተዳደር ጥያቄዎችን እንዲመለሱም ጠይቀዋል። ነዋሪዎቹም ዞኑ ክልል ይሆን ዘንድ የተለያዩ መፈክሮችን በማሰማት ጥያቄ ያቀረቡ ሲሆን ሰላማዊ ሰልፉን በሰላም መጠናቀቁን ከስፍራው የተገኘው መረጃ እንደሚያመለክት የዘገበው ኤፍቢሲ ነበረ። በባህር ዳር ከተማ በተከሰተ የእሳት አደጋ ጉዳት መድረሱን ፖሊስ አስታወቀ። የአደጋው መንስኤና የደረሰው ጉዳት ላይ የማጣራት ስራ እየተከናወነ መሆኑን ነው ፖሊስ ያስታወቀው። እንደ ፖሊስ መረጃ ቃጠሎ የተከሰተው ትላንት ማታ 5 ሰዓት አካባቢ ነው። በዚህም የሰው ሕይወት ማለፉን በአካልና በንብረት ላይም ጉዳት መድረሱን የባህር ዳር ከተማ ፖሊስ አስተዳደር መምሪያም ለአማራ መገናኛ ብዙኃን አስታውቋል። ስለ አደጋው መንስኤና ስለደረሰው ጉዳት ዝርዝር መረጃ ለማግኘት ጉዳዩ እየተጣራ መሆኑንም ነው መምሪያው ያገለጸው። ከጉዳዩ ጋር ግንኙነት አላቸው የተባሉ አካላትን በቁጥጥር ስር የመዋል ተግባር እየተከናወነ መሆኑን የገለጸው ፖሊስ መምሪያው ዝርዝር መረጃውን ለሕዝብ ይፋ እንደሚያደርግም አስታውቋል። በባህር ዳር ከተማ ከወራት በፊት በደረሰ የእሳት አደጋ በርካታ ቤቶች መቃጠላቸውና የከተማ አስተዳደሩና የከተማዋ ነዋሪዎች ተጎጂዎችን የማቋቋም ስራ እያከናወነ እንደነበር መዘገቡ ይታወሳል። የጤና ባለሙያዎች ሰልፍና ስብሰባ በአንዳንድ ከተሞች እያካሄዱ ነው። ያቀረቧቸው ጥያቄዎች እንዲመለሱ ሲጠይቁ የነበሩ የጤና ባለሙያዎች በተለያዩ ከተሞች ሰልፍና ስብሰባ እያደረጉ ነው። የጤና ባለሙያዎች በመላው ሀገሪቱ በዛሬው ዕለት ሰልፍ ለማድረግ ጥሪ ያቀረቡ ሲሆን በዋና ከተማዋ አዲስ አበባ ውስጥ ግን እስካሁን እየተካሄደ ያለ ስብሰባም ሆነ ሰልፍ እንደሌለ የቢቢሲ ዘጋቢዎች ገልጸዋል። በአማራ ክልል በባህር ዳርና ጎንደር ከተሞች የሚገኙ የጤና ባለሙያዎች ጥያቄያቸውን በመያዝ ሰልፍ ያደረጉ ሲሆን በመቀሌ ከተማ የሚገኙ ባለሙያዎች ደግሞ ከክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት እያደረጉ ነው። ቀደም ሲል የጤና ባለሙያዎቹ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከተወያዩ በኋላ አጥጋቢ ምላሽ እንዳላገኙ በመግለጽ ሰልፍና የስራ ማቆም አድማ ሊያደርጉ እንደሚችሉ በስፋት ሲነገር ቆይቶ ነበር ሲል የዘገበው ቢቢሲ የአማርኛው ክፍለ ጊዜ ነው። ቦይንግ የ737 ማክስ ሶፍትዌርን አሻሽያለሁ አለም። ቦይንግ 737 ማክስ ሶፍትዌር ላይ እያደረገ የነበረውን የማሻሻያ መጨረሱን ይፋ አድርጓል። ባለፉት 5 ወራት ብቻ ኢትዮጵያ ውስጥ የተከሰከሰውን አውሮፕላን ጨምሮ በ737 ማክስ ሁለት የከፉ አደጋዎች መድረሳቸውም ይታወሳል። ቦይንግ የሶፍትዌር ማሻሻያ ባደረገባቸው 737 ማክስ አውሮፕላኖች 207 በረራ ማድረጉን አስታውቋል። አብራሪዎች አውሮፕላኑን ለሚቆጣጠሩበት መንገድ ለፌዴራል አቪዬሽን አድሚኒስትሬሽን መረጃ እንደሚሰጥም ታውቋል። የኤፍኤኤ ባለሙያዎች ቦይንግ ማሻሻያው እንዲጸድቅለት መረጃውን በሚቀጥለው ሳምንት ለኤፍኤኤ እንዲያስረክብ ይጠብቃሉ። መጋቢት ላይ ET 302 ቦይንግ 737 ማክስ ሲከሰከስ አውሮፕላኑ ተሳፍረው የነበሩ 157 ሰዎች መሞታቸውም ይታወሳል። ከኢቲ በፊት የኢንዶኔዥያው ላየንስ ኤር ተከስክሶም 189 ሰዎች መሞታቸው አይዘነጋም። ሁለቱም አደጋዎች በቦይንግ 737 ማክስ ችግር ምክንያት መከሰታቸውን ተገልጿል። የተሻሻለው ሶፍትዌር የቦይንግ 737 ማክስ ላይ የነበረውን ክፍተት የሚሞላ ነውም ተብሏል። ቦይንግ እንዳለው አውሮፕላን አብራሪዎች እንዴት በተሻሻለው ሶፍትዌር እንደሚገለገሉ የሚጠቁም መረጃም ለኤፍኤኤ ከተሰጠ በኋላ የሙከራ በረራ ያደርጋል። ከዛም ማረጋገጫ ሰርተፊኬት እንደሚያገኝ ቦይንግ ገልጿል። ቢቢሲ እንደዘገበው። የድሬዳዋ ከተማ አስተዳደር ምክር ቤት የተለያዩ ሹመቶችን አጸደቀ። የድሬዳዋ ከተማ አስተዳደር ምክር ቤት የድሬዳዋ ከተማ አስተዳደር ምክር ቤት የተለያዩ ሹመቶችን አጸደቀም። የድሬዳዋ ከተማ አስተዳደር ምክር ቤት ባካሄደው ሁለተኛ የስራ ዘመን 41ኛ መደበኛ ጉባኤ የተለያዩ ሹመቶችን አጽድቋል። በዚህም አቶ ኢብራሂም ዩሱፍ የግብርናና ውሃ ማዕድን ኢንጂነር ቢሮ ኃላፊ፣ አቶ ስንታየው ማሞ የምክር ቤቱ ጽህፈት ቤት ኃላፊ፣ አቶ አብዱሰላም መይደኒ የብዙሃን መገናኛ ኤጀንሲ ስራ አስኪያጅ በመሆን ተሹመዋል። ምክር ቤቱ ለ2 ቀናት ባካሄደው ጉባኤ በምክትል ከንቲባ መሀደጊሪ በቀረበው የ9 ወር የሪፖርት ላይም ሰፊ ውይይት አድርጓል። በውይይቱም የውዝፍ ስራዎች ፕሮጀክት ጽህፈት ቤትን ለ2 ዓመት ለማራዘም የቀረበውን የማሻሻያ ሀሳብ እንዳጸደቀው ከድሬዳዋ ከተማ አስተዳደር ከንቲባ ጽህፈት ቤት የተገኘው መረጃ ያመለክታል። ወጣትና የተማሩ ስደተኞችን የበለጠ እንደሚቀበሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስደተኞችን በተመለከተ ባስተዋወቁት አዲስ ሕግ ወጣት፣ በደንብ የተማሩና እንግሊዝኛ መናገር የሚችሉ ግለሰቦች ላይ በትኩረት እንደሚሰሩ ገልጸዋል። ፕሬዝዳንቱ በዋይት ሀውስ በሰጡት መግለጫ አሁን ያለውና አሜሪካ ውስጥ ዘመድ ወይም ጓደኛ ላላቸው ስደተኞች ቅድሚያ የሚሰጠው ሕግ ወደ ጎን በማለት አዲሱን አሰራር መተግበር አለበት ብለዋል። አክለውም የድንበር ጥበቃ የማጠናከርና ጥገኝነት ጠያቂዎች ላይ ጥብቅ ምርመራ እንደሚደረግም ተናግረዋል። ከፍተኛ ዲሞክራት ኃላፊዎች በበኩላቸው ውሳኔው ገና ተግባራዊ ሳይደረግ ያበቃለት ነገር ነው በማለት አጣጥለውታል። ትልቅ ህልም ሰንቀው ወደ አሜሪካ ሄዱ በመቶ ሺዎች የሚቆጠሩ ስደተኞችና በልጅነታቸው ወደ አሜሪካ አቅንተው እስካሁን ዜግነት ያላገኙ ሰዎችን የሚያገልና ተስፋ የሚያስቆርጥ ነው በማለት ተቃውሟቸውን ገልጸዋል። ፕሬዚዳንቱ አዲሱ ሕግ አሜሪካን ዓለም ሁሉ የሚመኛት ሀገር ያደርጋታል ቢሉም ሕጉ ተግባራዊ እስኪደረግ ብዙ ፈተናዎች እንደሚኖርበትም ይጠበቃል። ወደ ሀገራችን መግባት የሚፈልጉትን ሁሉ እጃችን ዘርግተን እንቀበላቸዋለን። ነገር ግን የጥገኝነት ጥያቄያቸውን ችሎታና እውቀት ላይ የተመሰረተ መሆን አለበት ብለዋል ፕሬዚዳንቱም። ትልቅ ለውጥ ለማምጣት እየሰራን ነው ሲሉም ችሎታ ያላቸው ስደተኞች ቁጥር ከ12% ወደ 57% ከፍ ለማድረግ አስበናል ብለዋል። ከዚህ በተጨማሪም ስደተኞች እንግሊዝኛ እንዲማሩ የሚገደዱ ሲሆን የስነ ምግባር ትምህርትም ይሰጣቸዋል ተብሏል። የታችኛውንም ምክር ቤት ዴሞክራቶች በአብላጫ ድምፅ በሚመሩበት በዚህ ወቅት የዶናልድ ትራምፕ አዲሱ ሕግ በኮንግረሱ ይሁንታ ለማግኘት ሊከብደው ይችላል ተብሏል። ፕሬዚዳንቱ ከዚህ በፊት የዲቪ ፕሮግራምን ለማስቀረት የቀረበውን እቅድ እንደሚደግፉ ገልጸው ነበር። ነገር ግን ፕሮግራሙን ለማስቀረት ስልጣን ስለሌላቸው የአሜሪካ ኮንግረስ አዲስ የስደተኞች ሕግ እስኪያወጣ መጠበቅ ይኖርባቸዋል። አዲሱ ሕግ በሀገሪቱ ሴኔት ውስጥ በወግ አጥባቂዎች ድጋፍ ያገኘውና የስደተኞችን ቁጥር በግማሽ ይቀንሳል የተባለውን እቅድ ለማሳካት ትራምፕን ይረዳቸዋል ተብሏል ሲል የዘገበው ቢቢሲ ነበረ። ፌስቡክ አፍሪካ ላይ የተቃጡ ገጾችን ዘጋም። አፍሪካ በመቶዎች የሚቆጠሩና አፍሪካ ላይ አነጣጥሯል። ፌስቡክ አፍሪካ ላይ የተቃጡ ገጾችን ዘጋ። ፌስቡክ በመቶዎች የሚቆጠሩና አፍሪካ ላይ አነጣጥረዋል ያላቸውን ገጾችና አንድ የእስራኤል ተቋም ማገዱን ይፋ አድርጓል። ፌስቡክ ሐሰተኛ ናቸው ያላቸውን ገጾች በተለያዩ ሀገሮች ስለሚካሄዱ ምርጫዎችና ስለ ሌሎችም ፖለቲካዊ ጉዳዮች መረጃ የሚሰራጩባቸው ነበሩ ተብሏል። ፌስቡክ ያስወገዳቸው 265 ገጾች መነሻቸው እስራኤል ሲሆን በሴኔጋል፣ በቶጎ፣ በአንጎላ፣ በኒጀር፣ በቱኒዚያ እንዲሁም በላቲን አሜሪካና ደቡብ ምስራቅ እስያ ላይ ያተኮሩ መረጃዎች ሲያሰራጩ ነበር። ፌስቡክ የተሳሳተ መረጃን ከድረገጹ አያስወግድም በሚል በተደጋጋሚ ይተች ነበር። ከ4 ዓመት በፊት የመረጃ ትክክለኝነትን የሚያጣራ አሰራር መጀመሩም ይታወሳል። ፌስቡክ ካገዳቸው ገጾች ጀርባ ያሉ ግለሰቦች ሐሰተኛ ገጽ በመጠቀም የተሳሳተ መረጃ ይነዙ እንደነበረም ፌስቡክ ባወጣው መግለጫ አትቷል። በሐሰተኛ ገጾቹ ሲሰራጩ የነበሩ መረጃዎች በርካታ የፌስቡክ ተጠቃሚዎች ጋር እንዲደርሱም ተደርጎ ነበር። የፌስቡክ የደህንነት ፖሊሲ ኃላፊ ናትናኤል ግሌቸር እንደተናገሩት ግለሰቦቹ በተለያዩ ሀገራት የሚሰሩ መገናኛ ብዙኃንን በመምሰል ስለ ፖለቲከኞች ተደብቀው የነበሩ መረጃዎችን አጋልጠናል እያሉ ያሰራጩ ነበርም። አሁን ዘግይቶ በደረሰን ዜና ደግሞ ጅማ አቅራቢያ አንድ አነስተኛ አውሮፕላን መከስከሷ ተሰምቷል። ስለዚህም ዝርዝር ይኖረናል። ንብረትነቱ የአቢሲኒያ ፍላይት የሆነ ሲስ 172 የመማሪያ አነስተኛ አውሮፕላን በጅማ አቅራቢያ ተከስክሳ የአንድ ሰው ሕይወት ማለፉ ተሰማም። አውሮፕላኗ ዛሬ ጠዋት 4 ሰዓት ገደማ ላይ ጅማ ዞን አሰንዳቦ በተባለ አካባቢ ልምምድ ላይ ያለች የመከስከስ አደጋ ገጥሟት የአብራሪ ሕይወት ማለፉን የኢትዮጵያ ሲቪል አቪዬሽን ባለስልጣን የሕዝብ ግንኙነት ኃላፊ አቶ አንሙት ለማ ለኢቲቪ ገልጸዋል። የአደጋውን መንስኤ ለማወቅ ተጨማሪ የማጣራት ስራ ለማከናወን የአውሮፕላን አደጋ መርማሪዎች ቡድን ወደ ስፍራው ማቅናቱን ባለስልጣኑ አክሎ ገልጸዋል።